መቶ አለቃ ካሳሁን ጌታቸው በሽብርተኛው የህወሓት ኃይል ኢትዮጵያን ለማፍረስ የተቃጣውን ጥቃት ለመመከትና የሀገርን ሕልውና ለማስጠበቅ ሲዋደቁ የአካል ጉዳት ከደረሰባቸው የሰራዊት አባላት መካከል አንዱ ነው። መስዋዕትነት የጀግና ባህሪው ነው ይላል።
ሀገርን ለማስቀጠል መስዋዕትነት ልትከፍል ግድ ይልሃል። አካልህን ታጎላለህ፣ ህይወትህን ታጣለህ። ይሄ ደግሞ የጀግና መለያ ባህሪ ነው።
መቶ አለቃ ካሳሁንን ጨምሮ ሌሎች ጀግኖች የመከላከያ ሰራዊት አባላት የሚወዷትን ሀገራቸውን ሕልውና ለማስጠበቅ ሲታገሉ የአካል ጉዳት ደርሶባቸው በጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል ሕክምናቸውን እየተከታተሉ ይገኛሉ። ጳጉሜን 4 ቀን ጀግኖች የሚዘከሩበት የጀግንነት ቀን ነውና የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴና የአዲስ አበባ ከተማ ምክትል ከንቲባ አዳነች አቤቤ በሆስፒታሉ በመገኘት ጀግኖቹን ጎብኝተዋል። የመልካም ምኞት መግለጫም አስተላልፈዋል።
የከፈላችሁ መስዋዕትነት አላስፈላጊ በሆነ መንገድ የሀገራችን ደጀን የሆነውን፣ የሀገራችን ክብር የሆነውን፣ እኛ እንድንኖር፣ ወጥተን እንድንገባ፣ ሰላም እንዲጠበቅ፣ ዳር ድንበራችን እንዲጠበቅ፣ እንዳንደፈር የሚያደርግ ሰራዊታችንን የሚጎዳ፣ ሰራዊታችን የሚያጠቃ፣ ሰራዊታችን ላይ የተሰነዘረ በቀላሉ የሚታይ ስላልሆነ ሁላችሁም ለዚህ ዓላማ ህልውናችንን ለማስከበር ነው ይህንን መስዋዕትነት የከፈላችሁት። በህይወት ከኛ መሀል የሌሉ አሉ። ኢትዮጵያ መቼም የማትረሳቸው።
ለጀግኖች የሰራዊቱ አባላት ተገቢው እውቅናና ድጋፍ በቀጣይነት በሁሉም አካል ሊሰጥ እንደሚገባም ነው ፕሬዝደንት ሳህለወርቅ የሚናገሩት።
ትልቅ ጀግኖቻችን ናችሁ። በጣም እንኮራለን። አኩርታችሁናል። ወደፊትም የምንኮራበት ሰራዊት ስለሆነ ሁላችንም አስፈላጊውን ድጋፍና እውቅና፣ መጀመሪያ ደግሞ ድጋፍ በሚያስፈልግበት ሁሉ ማድረግ እንዳለብን በእውነቱ ለወገኖቻችንም በዚህ አጋጣሚ ጥሪዬን ለማስተላለፍ እፈልጋለሁ።
ምክትል ከንቲባ አዳነች አቤቤ በበኩላቸው የሀገርን ሕልውና በማስከበር መስዋዕት እየሆኑ ያሉ የመከላከያ ሰራዊቱ አባላት የዘመናችን ጀግኖች ናቸው፣ ክብርም ይገባቸዋል ብለዋል።
እናንተ ጀግኖቻችን ናችሁ። ለኢትዮጵያ ሕልውና ስትሉ ኢትዮጵያውያን በሰላም ወጥተው እንዲገቡ፣ ሀገር ዳር ድንበሯ እንዲከበር፣ ኢትዮጵያ እንዳትፈርስ ለማድረግ ፊት ተሰልፋችሁ ተመን የማይገኝለት ሕይወታችሁን ዋጋ እየከፈላችሁ ያዳናችሁን፣ አገራችሁን ያዳናችሁ የእኛ ጀግኖች፣ ከእናንተ ጋር ከመዋል በላይ ምንም ክብር የለም። የከፈላችሁት ዋጋ ምንጊዜም ቢሆን ሊረሳ የማይችል፣ ኢትዮጵያ ስትዘክረው የምትኖር፣ ታላቅ ክብር ስትሰጠው የምትኖር፣ ለልጆቻችን፣ ለልጅ ልጆቻችን፣ ለትውልዱ የምናስተላልፈው የኢትዮጵያዊ ማንነት እንደሆነ ልንገልጽላችሁ እንወዳለን።
የመከላከያ ሰራዊቱ አባላት የከፈሉት ዋጋ ምንጊዜም ቢሆን አይረሳም ያሉት ምክትል ከንቲባ አዳነች የከተማ አስተዳደሩ በአስፈላጊው ጉዳይ ሁሉ ከጀግኖቹ ጎን ለመቆም ዝግጁ መሆኑን ገልጸዋል።
ከዚህ በላይ ምንም የመኖር ትርጉም የለም። ሞት፣ መስዋዕትነት መክፈል፣ የአካል ጉዳት በተለያየ መንገድ ይደርሳል። ሰው ድንገት ወድቆም እኮ ይደርስበታል። ነገር ግን እንዲህ አይነት ክብርን እየተጎናጸፉ ለሀገርና ለሕዝብ ዋጋ መክፈል እድለኝነትም ጭምር ነው። እናንተ ድጋሜ ደጋግሜ እናገራለሁ፣ የኢትዮጵያ የዛሬቷ ጀግኖች ናችሁና እናከብራችኋለን፣ እጅግ አድርገን እንወዳችኋለን። በአስፈላጊው ሁሉ ከጎናችሁ ቆመን እናንተን ለማገልገል ለመደገፍ ዝግጅታችንን ልንገልጽላችሁ እንወዳለን።
የጦር ኃይሎች ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጀነራል ዶክተር ኃይሉ እንደሻው በጀግንነት ቀን በሆስፒታሉ በመገኘት ለተደረገው ድጋፍ አመስግነዋል። መቶ አለቃ ካሳሁንና ጓደኞቹም በፕሬዝደንት ሳህለወርቅና በምክትል ከንቲባ አዳነች መጎብኘታችንና የተሰጠን ማጽናኛም ኩራት እንዲሰማን አድርጎናል ብለዋል።
በጣም ታላቅ ደስታ ነው የተሰማኝ። ያው ክቡር ከንቲባ አዳነች አቤቤና የኢፌዴሪ ፕሬዝዳንት ክቡር ሳህለወርቅ ዘውዴ መጥተው በዚህ በጀግንነት ቀን እኛን በማየታቸው እጅግ ከፍተኛ የሆነ ደስታ ነው የተሰማን። ይሄ ያለው የሚደረገው ድጋፍ ቀጣዩ ያለው ትውልድ ሀገሩን የመጠበቅ ብቃት አስተሳሰቡ እንዲጨምር ያደርጋል። ተነሳሽነትን በእጅጉ ይጨምራል ማለት ነው።
ክብርት የምክትል ከንቲባ አዳነች አቤቤ ያደረጉልን እንኳን አደረሳችሁም ጭምር ደግሞ ያደረጉልን በጣም ደስ ብሎኛል። ከነበረ ወኔ ጨምረዋል።
የአዲስ አበባ ከተማ አስተዳደር በሆስፒታሉ ለሚገኙ የሰራዊት አባላት ያቀረበው የበዓል ማክበሪያ ስጦታም በፕሬዝደንት ሳህለወርቅ ዘውዴ አማካኝነት ተበርክቷል።